ዛሬ ያው አንድ በጣም የምታስቅ ሰራተኛ ነበረችኝ። በእኛ አቆጣጠር በ1992 ነው የነበረችው። እና እሷ ሰራተኛ እንግዲህ በዛን ጊዜ ያው ሰራተኛ በቀላል ዋጋ ነበር የሚቀጠረው። በ50 ብር ነበረ ትሰራ የነበረው። ብዙም ስራ አትችልም፣ ግን በቃ እንደው ለአንዳንድ ጉዳዮች ቤቱ ከሚዘጋ ብዬ ነበር ያስገባኋት። እና ሰኒያ ማለት በጣም በየቀኑ የሚያስቅ የሚያስቅ ነገር ነው የምታወራው። እና አንድ ጊዜ እሷን ያስቀጠረቻት ልጅ ፕሮቴስታንት ናትና አሁን እሷ እንግዲህ ሙስሊም ናት፣ የዘመዶቼ አገር ሰው ናት። እና ሁልጊዜም እሁድ እሁድ church ይዛት ትሄዳለች። እና እሷ ደግሞ እንደመጣች በቃ ቁጭ ብላ ደበረኝ ነው የምትለው። እና አንድ ቀን በቃ እንደዚሁ ደብሯት ቁጭ እንዳለች፣ ሰኒያ ለምንድን ነው እሁድ እሁድ ስትመጪ ሁልጊዜም እንደዚህ የምትሆኚው አልኳት። አይ እትዬ፣ እንደው እኔ እዛ ሄጄ ስመጣ እንደው ድንጋዩ ነው የሚጭንብኝ፣ በጣም ነው የሚደብረኝ አለች። እንዴ ታዲያ እንዲህ እየደበረሽ ለምንድን ነው የምትሄጂው አልኳት። አይ እትዬ፣ እዚህ ያመጣችኝ ሴትየዋ እኔ አልሄድም ብላት ለወንድሜ ትነግርብኝና እዛው ገጠር ነው የሚመልሰኝ። እሱ ደግሞ ወዲያው ነው የሚመልሰኝ ወደ ገጠር። እንዴ ለምንድን ነው የሚመልስሽ? በቃ አልሄድም ብለሽ ሌላ ቦታ አትገቢ? አይ እትዬ፣ እኔ በጣም ነው የምፈራው። በእሷ በኩል መጥቼ ነው እንጂ ያስፈራኛል በጣም። ወይም ታዲያ አልሄድም በያት፣ እኔ በበኩሌ አላስወጣሽም አልሄድም ብትያት አልኳት። አዎ እኔ እንደው እንደሱ ቢሆን ይሻለኛል፣ እንደው ድንጋዩ ነው እኮ የሚጭንብኝ አለች። እና ከዛ በኋላ ግን ያው ፈራች እና ያው እንደተለመደው እሁድ እሁድ ትሄዳለች። እና በቃ በጣም ነበረ የምታስቀኝ። ይቺው ሰኒያ ደግሞ አንድ ቀን ከስራ ስመጣ በቃ ትነጫነጫለች ምናምን፣ ይሄ ታያድግ ያደገ ታያድግ ያደገ ትላለች። እና ምን ሆነሽ ነው ደግሞ ዛሬ አልኳት ስላት፣ ኧረ እትዬ ይሄ ትንሹ ልጅ ታያድግ ያደገ ነው፣ ታያድግ ያደገ ነው እና በጣም ነው የሚገርምሽ እኮ አለችኝ። እንዴ ምን ነው ምን አረገሽ? ልጁ ትንሽ ይረብሻልና የእህቴ ልጅ ነው። ምን ብሎሽ ነው? ምን አስቸገረሽ አልኳት። አረ እሱ አይደለም እባክሽን፣ ልጁ በጣም በጣም የሚገርም ነው፣ ታያድግ ያደገ ነው አለች። ምን አደረገሽ ስላት ይጣቀሳል አለች። እና እንግዲህ ይታያቸው የ8 ዓመት ልጅ እሷን ስጠቅሳትና እኔ በጣም ገርሞኝ ስቄ እንደውም ሄጄ ለእነማየ ሁሉ ነገርኳቸው። አንድ ቀን ደግሞ እንደዚሁ ከስራ ስመጣ የሆነ በጣም ጠንካራ ሳህን ነው፣ ክዳኑ ተሰብሮ፣ የወጥ ማውጫ ሳህን ነው፣ ክዳኑ ተሰብሮ አየሁት። እንዴ ምንድን ነው ይህን እንዴት ምን ብታረጊው ነው የተሰበረብሽ አልኳት። አይ መሬት ወድቆ ነበር ሳላየው ረገጥኩትና ተሰበረ አለች። እንዲሁ እንዴት ይሄ ሊሰበር ይችላል? በቃ እኔ ደግሞ በጣም ቆንጆ ሳህን ነው እና ከውጭ ያመጣሁት ነው እና እንደው በቃ መሰበሩ አናዶኛል እና በቃ ተቆጣሁኝና ልብሴን ልቀይር ገባሁኝ። ከዛ በኋላ ልብሴን ቀይሬ ስወጣ ሰኒያ የለችም። ሰኒያ ብል የለችም። ከዛ አይ እንኳን ሄደች እንደውም ብዬ በቃ ብዙ ጊዜ ስራም እስከዚህም ናት እና እንደውም እንኳን ሄደች ብዬ ዝም ብዬ ተቀምጫለሁኝና እና የሚሰራራውን ሰራርቼ ተኛሁኝ። ሲነጋ በሌሊት በር ይንኳኳል። ከዛ እንዴ ማን ነው ብዬ እንትን ስል እኔ ነኝ ሰኒያ ነኝ አለች። ምን ልትሰሪ መጣሽ? ሄደሽ አልነበረም? በቃ ምን ልትሰሪ ደሞዝሽን ፈልገሽ ከሆነ በቃ እሰጥሻለሁ ምናምን ነገር ስላት፣ አይደለም እትዬ እባክሽን አንድ እድል ስጭኝ፣ አንድ እድል ብቻ አለች። እኔ በፍጹም ከአሁን ወዲያ በቃ እኔ አናደሽኝ አላልፈልግም አልኳት። ግድ የለሽም ክፈችልኝ፣ አንድ እድል ስጭኝ አለች። እሺ ብዬ ስከፍትላት እንዲህ የት ሄደሽ ነው ምናምን ስላት፣ አይ 13ቱን ብር ይዤ ልመጣ ነው አለች። የምን 13 ብር ነው እንዴ? የምን 13 ብር? የሳህኑን ዋጋ 13 ብር ቢያወጣ ነው ብዬ ነው አለች። እኔ መቼ ክፈይ አልኩሽ? መቼ ክፈይ አልኩሽ? ደሞስ መክፈል ካስፈለገ ለምን ብዬ ነው፣ ለምን መሄድ አስፈለገሽ? ደሞዝሽ እኮ አለ፣ እኔ ደግሞ ክፈይም አላልኩሽም አልኳት። አይ በደሞዜማ በ50 ብሩ እንዳይጎድል ብዬ ነው ወንድሜን የጠየኩት፣ በ50 ብሩ እንዳይጎድል ብዬ ነው አለች። እና ከወንድሟ ለምና 13 ብር አምጥታ በ50 ብሩ እንዳይጎድል ነው አለችኝ። እና በቃ መሰንያ ማለት እኔ እንጃ፣ ደግሞ ሌላ ጊዜ ሳስታውስ ጨምርላችኋለሁኝ። እና በጣም የምታስቅ ልጅ ናት። እና ይሄንን ይመስላል የሰኒያ ታሪክ።